ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ አማን። ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ይህ ቪዲዮ እንግዲህ ምንድን ነው የሚያሳየው ማለት ነው? በማንኛውም ሰዓት የፈለግነውን ቋንቋ ወደ ፈለግነው ቋንቋ መተርጎም የሚያስችለን ነው ማለት ነው። በስልካችሁም በኮምፒውተር ወይም በላፕቶፓችሁ መጠቀም ያስችላችኋል ማለት ነው። ስለዚህ ሞባይል የምትጠቀሙ እህትና ወንድሞቼ ምን ማድረግ ይጠበቅባችኋል ማለት ነው? Google Chrome ላይ ትሄዱና ከላይ በኩል ከሶስት ሰረዟን ትነኩና ወደ desktop mode ወይም ደግሞ desktop site ተቀይሩታላችሁ ማለት ነው። በደንብ ይሰራል፣ በደንብ ይሰራል። ስለዚህ በማንኛውም ሰዓት የፈለጋችሁትን ቋንቋ ወደ ፈለጋችሁት መቀየር ትችላላችሁ። ያም ማለት አማርኛ ቢሆን፣ አማርኛ ቋንቋ ተናጋሪ ብትሆኑና ወደ እንግሊዘኛ ወይም ደግሞ የፈለጋችሁትን ርዕስ በእንግሊዘኛ፣ በአረበኛ ወይም ደግሞ በሌላ በማንኛውም ቋንቋ መጻፍ ብትፈልጉ ይህንን system ተጠቀሙ ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። በቀጥታ ወደ browser እሄዳለሁ ማለት ነው። እንግዲህ ወደ desktop site ተቀየራችሁ በኋላ ምንድን ነው ብላችሁ እዚህ ጋር የምትጽፉ ማለት ነው። ጎግል ብላችሁ እዚህ ጋር ትጽፋላችሁ ወይም ደግሞ ወደ Google browser ኣችሁ ትገባላችሁ። እኔ google.com አልኩትኝ ማለት ነው። ከዛ በኋላ እዚህ የሚመጣልኝ ቦታ ላይ ምንድን ነው ማለት ነው የምጽፈው? Google Translate ብዬ ጽፋለሁ ማለት ነው። እዚህ ጋር እንደምታዩት dash bar ኡ ላይ Google Translate፣ Google Translate፣ Google Translate እና enter እንለዋለን ማለት ነው። ከዚህ በኋላ ማንኛውንም አይነት እዚህ ጋር እንደምትመለከቱት ማለት ነው፣ ማንኛውንም አይነት ቋንቋ እዚህ ጋር ብታስገቡለት እዚህ ጋር የፈለጋችሁትን መስጠት ይችላል ማለት ነው። እንደምታዩት ወደዚህም መስራት ይችላል፣ ወደዚህኛውም መስራት ይችላል። ወደ ሁለቱም እናንተ በፈለጋችሁት መጠቀም ትችላላችሁ ማለት ነው። እናንተ በፈለጋችሁት መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት የሚስተካከል ነገር አለ። እዚህ ጋር አሁን አንደኛው ቋንቋ ይሄ ነው፣ ሁለተኛው ቋንቋ ደግሞ ይሄ ነው። ያ ማለት አፍሪካንስ ወደ እንግሊዘኛ ቀይርልኝ ነው እያላችሁት ያላችሁት። ስለዚህ እኔ ለምሳሌ አማርኛ ከሆነ መጻፍ ማለት እየጻፍኩት ያለሁትኝ ይቺ እንደምታዩት ይኸው አፍሪካንስ፣ አልባኒያን፣ አማርኛ፣ አረብ፣ አርማኒያ፣ ባንግላ ምናምን የሚል አለ። እኔ ግን የምፈልገው አማርኛ ስለሆነ አማርኛን click አደርጋለሁ ማለት ነው። Sorry። ስለዚህ አማርኛን እነካዋለሁ ማለት ነው። እንደምታዩት አማርኛን ወዴት ልቀይርልህ ነው እያለኝ ያለ። እንደምታዩት ይሄኛው ይችኛዋ እንደምታዩት ወደ እንግሊዘኛ ነው የሚለው። ስለዚህ ወደ እንግሊዘኛ መቀየር እችላለሁ ከፈለኩኝ፣ ወይም ደግሞ እዚህ ጋር አማርኛውን ወደ አረበኛ ጻፍልኝ ልበለው ለምሳሌ። እሺ፣ መጀመሪያ ወደ እንግሊዘኛ ብዬ ልየው። ስለዚህ አሁን ለምሳሌ ይሄኛውን ወደ አማርኛን አማርኛውን ወደ እንግሊዘኛ ላሳያችሁ። አሁን አማርኛ ልጽፍ ነው። ቋንቋ ወይም ደግሞ የምግብ አሰራር ብዬ ለምሳሌ የምግብ አሰራር፣ sorry፣ አሰራር በቅደም ተከተል ብዬ፣ በቅደም ተከተል። አሁን ይሄ title ይሄም ርዕስ የኔ ቢሆን፣ ይሄ ቢሆን ወደ እንግሊዘኛ መጻፍ ብፈልግ ይሄ ይሆናል ማለት ነው። እንደምታዩት የምግብ አሰራር በቅደም ተከተል፣ ያ ማለት recipes in order ይሆናል ማለት ነው። ይህንን ቋንቋ የምግብ አሰራር በቅደም ተከተል የሚለውን ከፈለጋችሁ ወደ አረበኛ መቀየር ትችላላችሁ። ለምሳሌ ወደ አረበኛ ለመቀየር ይችኛዋ ላይ ትገቡና አረብ የሚል አለ። ይችኛዋ ማለት ነው Arabic አረጋታለሁ። ስለዚህ ይህን ይመስላል ማለት ነው። ስለዚህ ይሄ ነው ማለት ነው የምግብ አሰራር በቅደም ተከተል የሚለው በአረበኛ ይህንን ይመስላል ማለት ነው። ስለዚህ እናንተ የፈለጋችሁትን ርዕስ ለምሳሌ ከዚህ ኮፒ አድርጌ ልውሰድና ከእንግሊዘኛ ወደ አማርኛ ልቀይረው ብል ይሄኛውን ምን አደርገዋለሁ ማለት ነው? እንግሊዘኛ አደርገዋለሁ፣ እንግሊዘኛ አደርገዋለሁ ይሄኛውን ማለት ነው። Sorry፣ በጣም ብዙ ነው ያለው በነገራችን ላይ። English አረገውና እንግሊዘኛውን እዚህ ጋር paste አረገዋለሁ። Google Translate የሚለውን ወደ አማርኛ አድርግልኝ ብለው ለምሳሌ Google Translate, Google Translate, Google Translate, sorry፣ በቀጥታ ይሄኛው Google Translate, Google Translate ብሎ ያመጣዋል ማለት ነው። በፈለጋችሁት አይነት መቀየር ትችላላችሁ ማለት ነው። መቀየር ትችላላችሁ። አሁን እንግሊዘኛውን እዚህ ጋር ይሄኛው ይችኛዋን ብነኳት ይቀያየራል። ይሄ እንግሊዘኛ ይሆናል፣ ይሄ አማርኛ ይሆናል ማለት ነው። እንደዚህ ባደረገው ማለት ነው። ስለዚህ እንግሊዘኛውን how, sorry, how to translate, how to translate Amharic to Chinese, I think እንደዚህ ነው። Yeah፣ እንደ ተመልከቱ፣ ጥያቄ ምልክት ባረግበት ተመልከቱ፣ አያችሁት? አማርኛን ወደ ቻይናውያን እንዴት መተርጎም ይቻላል? አያችሁት? ስለዚህ በጣም ቀላል ነው፣ በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁኝ። ስለዚህ አሁን ለምሳሌ YouTube ላይ ርዕስ ለምትሰሩ ሰዎች ወይም ደግሞ የተለያየ ማንኛውንም ርዕስ ለመስራት ይህንን መጠቀም ትችላላችሁ ማለት ነው። ይህንን መጠቀም ትችላላችሁ ማለት ነው። በጣም ምርጥ ነው። በጣም ምርጥ ነው። ስለዚህ እንደምትወዱት ተስፋ አደርጋለሁኝ። ስለዚህ በማንኛውም ሰዓት የፈለጋችሁትን ወደ ፈለጋችሁት መተርጎም ትችላላችሁ ማለት ነው። መተርጎም ትችላላችሁ ማለት ነው። ስለዚህ ለምሳሌ ይሄኛውንም ወደ ፈለጋችሁት የምታውቁት ቋንቋ ለምሳሌ ቻይና ቢሆን ወይም ደግሞ Spanish ቢሆን፣ French ቢሆን ወይም ደግሞ ጀርመን ቢሆን፣ ግሪክ ቢሆን ማንኛውንም ነገር ማንኛውንም ቋንቋ ማወቅ የምትችሉትን ትጽፋላችሁ፣ ወደምትፈልጉት translate ያደርግላችኋል። ስለዚህ ይችን እየነካችሁ እያቀያየራችሁ እንትን ማለት ትችላላችሁ። እስኪ ሌላ ደግሞ ለምሳሌ ሌላ በአማርኛ እንጻፍና ሌላ እስኪ ምሳሌ እንትን እንበል። ለምሳሌ የዘመናት ደስታዬን አየሁ አየሁ፣ ይቅርታ፣ ያ ጥያቄ ይቅርታ፣ እንደዚህ ቢሆን የዘመናት ደስታዬን አየሁ ብላችሁ አሁን ርዕስ ብትሰሩ ወደ እንግሊዘኛው ምንድን ነው? I saw the joy of the age። አያችሁታ? በጣም በጣም ደስ የሚል ነው። ስለዚህ እንደዚህ እያደረጋችሁ translate ማድረግ ትችላላችሁ። በጣም simple ነው። በጣም simple ነው። የፈለጋችሁትን ወደ ፈለጋችሁት ቋንቋ ወደ ሁለቱም ይቻላል ማለት ነው። ወደዚህም ወደዚህም እያደረጋችሁ ርዕስ መጻፍ ትችላላችሁ። ሌሎቹንም አሁን ከመጽሐፍ ውስጥ ለምሳሌ በእንግሊዘኛ ወይም በአማርኛ የተጻፉትን ብታመጧቸው፣ በአማርኛ የተጻፉትን ብታመጧቸው፣ ለምሳሌ ይችኛዋን እስኪ open ልበላትና ይገርማችኋል። እዚህ ጋር ኮፒ እያደረጋችሁ እያመጣችሁ መረዳት ትችላላችሁ ማለት ነው። መረዳት ትችላላችሁ። አሁን YouTube ላይ የሚጻፍ ወይም ደግሞ Google AdSense የሚልካቸው ሜሴጆች በእንግሊዘኛ አሉ አይደለ? እነሱን በቀጥታ እያመጣችሁ እዚህ translate እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። ስለዚህ የዛሬው ቪዲዮአችን ደግሞ ይህንን ይመስላል። ከወደዳችሁት like አድርጉት፣ share አድርጉት። ማንኛውንም ነገር በቀላሉ ወደዚህ translate ማድረግ እንችላለን ማለት ነው። ስለዚህ የዛሬው ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። Bye bye bye። ቸር ሰንብቱልኝ።